80 የሚደርሱ የዋቄፈና እምነት ተከታዮች መታሰራቸው ተገለጸ።
በጠቅላላ በዚያ የነበሩ የእምነቱ ተከታዮች 79 ነበሩ። ከነሱ መሀል ወደ ካምፕ የተወሰዱት 54 ይሆናሉ።
ከጎዳና ተዳዳሪነት ወደ ስኬታማ ነጋዴነት።
እስከ ሌሊት 8 ሰዓት ተኩል ይሰራ ነበር። ጭንቅላቴ እስከሚዞርብኝ ድረስ ማለት ነው። ምንድን ነው አንተ ቆይ አንድ ስራ ከሰራ አይበቃም እንደ ሲሉኝ ያቺ ነው ብዥ የሚልብኝ። ከዛ እንደዛ እያልኩት እያልኩት አልሐምዱሊላህ ዛሬ ይኸው እዚህ ደረጃ ደረስኩ ይላለሁ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። 79 የሚሆኑ የዋቄፈና እምነት ተከታዮች ባለፈው አርብ ከባቢሌ ከተማ መታሰራቸውን የእምነት ተቋሙ አስታወቀ። የዋቄፈና እምነት ተከታዮች ተቋም የሕዝብ ግንኙነት አቶ ለሚ በዩ ጉተማ ለቢቢሲ እንደተናገሩት ያለፈው ሳምንት አርብ ምሽት ላይ 4 ሰዓት አባሎቻቸው በጸጥታ ኃይሎች መወሰዳቸውን አብራርተዋል። አቶ ለሚ ይህ ክስተት የመጀመሪያው እንዳልሆነና ከዚህ በፊትም መልከ ብዙ ጫናዎች በእምነቱ ተከታዮች ይደርሱ እንደነበር ተናግረዋል።
ሌሊት ወደ 4 ሰዓት አካባቢ ነው የባቢሌ ወረዳ ጸጥታ አካላት ወደ እምነት ስርዓት የሚከናወንበት ቤት የገቡት። በየ3 ወሩ ከእምነቱ ጋር በተያያዘ የሚደረግ ስብሰባ አለ። የእምነቱን እንቅስቃሴ ለመገምገም የዚያው አካባቢ አመራሮች ነበር የተሰበሰቡት። ድሬዳዋና ሀረማያ ዩኒቨርሲቲ አስተማሪዎችን ጨምሮ በጠቅላላ በዚያ የነበሩ የእምነቱ ተከታዮች 79 ነበሩ። ከነሱ መሀል ወደ ካምፕ የተወሰዱት 54 ይሆናሉ። ከነሱ የተረፉት 24 የሚሆኑት በዚያው በወረዳ ነው ያሰሯቸው። ከዚያ በፊትም የእምነቱ ተከታዮች የሚሰበሰቡበትን አዳራሽ በድንጋይ ሲደበድቡ ነበር። የዋቄፈና እምነት እዚህ እንዲኖር አንፈቅድም፣ የእስልምና እምነትን ብቻ ነው የምናውቀው በማለት ቆርቆሮውን ሲገነጣጥሉ፣ ሲደበድቡ ነበር። የዋቄፈና አባላት ከዚህ ቀደምም ከአምስት ጊዜ በላይ እስር ተፈጽሞባቸዋል።
የተቋሙ የህዝብ ግንኙነት አቶ ለሚ በእምነቱ ተከታዮች ከደረሰው እስር በተጨማሪ ከዚህ ቀደም የቀብር ቦታ ማጣት አማኞች ላይ በርካታ ፈተናዎች እንዳደረሰም ተናግረዋል።
ከዚህ በፊት ጋራ ሙለታ ሰው ሞቶብን የቀብር ቦታ ከተቆፈረ በኋላ ሙስሊሞች የሚቀበሩበት ቦታ አትቀብሩም በማለት ጥቂት የእስልምና እምነት ተከታዮች ጉድጓዱን የቆፈሩትን ጨምሮ በማንገላታት ሁከት በመፍጠር የተቆፈረውን ጉድጓድ ደፍነውታል። አስክሬኑ ከዚያ በፊት የቀብር ስነ ስርዓት የሚደረግበት ሌላ ቦታ ተወስዶ እንዲያርፍ ተደርጓል።
ይህን የዋቄፈና እምነት ተከታዮችን ቅሬታ በተመለከተ ቢቢሲ የባቢሌ ከተማ ከንቲባ አቶ አህመድ ነጃሽ አብዱራህማንን ያነጋገረ ሲሆን እኛ ከፈቃዳችን ውጪ የተሰበሰቡ ሰዎችን በቁጥጥር ስር አውለናል፣ ነገር ግን ይህ ከእምነት ተጽዕኖ ጋር የሚያያዝ አይደለም ሲሉ አስረድተዋል።
በከተማችን የተሰበሰቡ የያዝናቸው ሰዎች አሉ። የዋቄፈና ተከታዮችን ግን ኢላማ አላደረግንም። የተለያየ እምነት ሊኖራቸው ይችላል። በህገወጥ መንገድ በአንድ ቦታ የተሰበሰቡ ሰዎች ናቸው እኛ የያዝናቸው። ከእኛ እውቅና ውጪ ተሰብስበው ነው ያገኘናቸው። የያዝናቸው አዳራሽ ውስጥ አይደለም። ቦታው የእምነት ቦታ እንዳልሆነ ነው የምናውቀው።
የኬንያው ፕሬዝዳንት ዊሊያም ሩቶ ነውጥ ባስነሳው የፋይናንስ ሕግ ላይ አልፈርምም ብለዋል። ህዝቡስ ምን ይላል?
በትግሉ ከሞትኩኝ ለእናቴ ንገሯት፣ የቻልኩትን ሁሉ አድርጌያለሁ። ይህ ጽሑፍ የሰፈረበት ከነቴራ የለበሰው ኬንያዊ ወጣት በናይሮቢ ፓርላማ አካባቢ ነበር የታየው። የኬንያ መንግስት ገቢውን ለመጨመር በሚል ያጸደቀው የፋይናንስ ረቂቅ ሕግ ያላሰበው ጣጣ ውስጥ ከቶታል። ሞትንም ቢሆን ለመጋፈጥ የቆረጡ ወጣቶች አደባባይ ወጥተዋል። የአገሪቱ ፓርላማ ውስጥም ዘልቀዋል። በመላ አገሪቷ ከተከሰተውና የበርካቶችን ሕይወት ከቀጠፈው ተቃውሞ በኋላ ረቂቁ በፓርላማው ቢጸድቅም ፕሬዝደንት ሩቶ ሕግ ሆኖ እንዲያልፍ የመጨረሻ ፊርማዬን አላስቀምጥም ብለዋል።
And listening keenly to the people of Kenya.
የኬንያን ሕዝብ በደንብ ሰምቼዋለሁ። የፋይናንስ ሕጉን እንደማትፈልጉ በግልጽ ተናግራችኋል። ሰምቻችኋለሁ። ስለዚህም የፋይናንስ ሕጉ ላይ ፊርማዬን አላኖርም።
I concede and therefore I will not sign.
ኬንያ በአሁኑ ጊዜ ያለባት 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳን ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ ነው ይላል መንግስት። ሰልፈኞቹ ደግሞ ጫንቃችን አይችልም፣ በሙስና የምትግጧትን አገር መጀመሪያ ከሌቦች አስጥሏት ይላሉ። ይህ ሰልፍ የሚመራው በፖለቲከኞች አለመሆኑ ልዩ ያደርገዋል። በ20ዎቹ የሚገኙ የነብር ጣት የሆኑ ወጣቶች ናቸው አደባባዩን ያመሱት። ፓርላማ ገብተው የአፈ ጉባኤውን መዶሻ ለመደብደብ ደርሰው ነበር ትላንት። መጨረሻው ግን አላማረም። ከ20 በላይ ሰዎች ሕይወታቸውን አጥተዋል። ወጣቶቹ የዋዛ አይደሉም። ራሳቸውን በሚገባ አደራጅተዋል። የተቃውሞ ዘዴያቸውም ዘመኑን የዋጀ ነው። የምክር ቤቱ አባላት በቀጥታ በስልኮቻቸው እየደወሉ ይህንን ረቂቅ ሕግ ውድቅ እንዲያደርጉ በሺዎች የሚቆጠሩ የጽሁፍ መልእክቶችን አድርሰዋቸዋል። ረቂቁን ውድቅ ላደረጉ የምክር ቤት አባላት አበባ በመላክ፣ የድጋፍ ድምፅ ለሰጡት ደግሞ በተቃራኒው የአስክሬን ሳጥን በየቤቶቻቸው አድራሻ ልከዋል። የኬንያ ዕዳ ከጠቅላላ የአገር ውስጥ ምርት 68% ሲሆን ይህም በዓለም ባንክና አይኤምኤፍ ከሚመከረው 55% ብልጫ አለው። አገሪቷ ከበጀቷም ውስጥ ከፍተኛውን ወጪ ብድር ለመክፈል ታወጣለች። የኬንያውያን ስራ አጦችና ድሃዎችን ሕይወት ለማሻሻል ቃል የገቡት ሩቶም አገሪቱን ከብድር ለማውጣት ፊታቸውን ወደ አይኤምኤፍ አድርገዋል። በዚህ ጥር ወር ብቻ አገሪቷ ከአይኤምኤፍ 941 ሚሊዮን ዶላር ተበድራለች። ሩቶ በአንድ እጃቸው ብድር እየተቀበሉ በሌላኛው ብድር እየከፈሉ ተቸግረዋል። በተደጋጋሚ የአገሪቱ ካዝና ባዶ ነው ይላሉ። ህዝባቸው ግን የባለስልጣናት ቅጥ ያጣ መንደላቀቅ አበሳጭቶታል። ያለ ቅጥ የተንሰራፋው ሙስናም አንገሽግሾታል። Gen Z ከሩቶ ጋር ሊግባባ የሚችልበት እድል ጠቧል። ዛሬም ናይሮቢ ጭንቅ ውስጥ ሆና ነው ያመሸችው። በርካታ ሱቆች ተዘግተው ነበር። መንገዶችም ጭር ብለው ነበር። በድሃው መራጭ ጫንቃ ወደ ስልጣን የመጡት ዊሊያም ሩቶ በቃ ረቂቁ ይቅር ቢሉም ህዝባቸው ግን ይቅር ሊላቸው አልፈቀደም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃንና ምክትላቸው አቶ ገብረ አምላክ የእዩብ ከኃላፊነት ለመልቀቅ ያቀረቡትን ጥያቄ በመተው በአመራርነት ለመቀጠል መወሰናቸው ተገለጸ። ከቀናት በፊት ያቀረቡትን ጥያቄ ያነሱት ትናንት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ባደረጉት ንግግር ለጥያቄዎቻቸው ምላሽ በማግኘታቸው እንደሆነ ተገልጿል። የቦይንግ አውሮፕላኖችን የሚጠግን ግለሰብ ከአውሮፕላኑ የደህንነት ጉዳዮች ጋር በተያያዘ ስጋቱን በመግለጹ ከስራ መባረሩን አስታወቀ። ግለሰቡ ወሬ አቀባይ በሚል ከስራው መቀነሱን ገልጿል። እሱ ግን በቦይንግ 787 አውሮፕላኖች ወሳኝ ክፍል ላይ ደረጃውን ያልጠበቀ የማምረቻና የጥገና ስራ መመልከቱን ተናግሯል። በፓኪስታን ከፍተኛ በሆነ የሙቀት ወላፈን ምክንያት በ6 ቀናት ውስጥ ከ500 በላይ ሰዎች መሞታቸው ተነገረ። በሙቀት ምክንያት የሚሞቱ ሰዎች ቁጥር እየጨመረ ሲሆን በየቀኑ ከ30 እስከ 40 የሚደርሱ ሰዎች የአስክሬን ማስቀመጫ ክፍል እየተወሰዱ መሆኑ ተገልጿል። የቦሊቪያ ርዕሰ መዲና ላፓዝ የሚገኘው የፕሬዝዳንቱ ቤተ መንግስት በወታደሮች ከተወረረ ከሰዓታት በኋላ የአገሪቱ ፖሊስ የመፈንቅለ መንግስት ሙከራውን መሪ በቁጥጥር ስር አውሏል። ዜናዎቹ እኚሁ ናቸው። ሰቦና ቡሎ ይባላል። ወጣት ነው። በ8 ዓመቱ ጎዳና ወጣ። ከብዙ ጥረት በኋላ ስኬትን ተቀዳጀ። ባልደረባችን ምንተስኖት ተሾመ አነጋግሮታል።
የተወለድኩት ኦሮሚያ ውስጥ ኮፈሌ የምትባል ከተማ ከሻሸመኔ 18 ኪሎ ሜትር ላይ የምትገኝ።
በስንት ዓመትህ ነው ወደ ጎዳና የወጣኸው?
በ7 ዓመት እስከ 8 ዓመት ባለው መሀል ላይ ነበር እኔ ወደ ጎዳና ህይወት መውጣት የጀመርኩት።
እናትና አባትህ አብረው አልነበሩም ያኔ እንደዛ ስትወጣ?
አባቴ እኔ ተወልጄ በ3 ወር እድሜ እያለው ነበር የሞተው።
ከኮፈሌ ወዴት ከተማ ነው የሄድከው ጠፍተህ?
አሳሳ የምትባል ከተማ ነበር የገባሁት። እኔ ጋሽ ቦጋለ የሚባል ሰው ነበር፣ ባለሀብት ናቸው። በጣም ትልቅ ሆቴል አላቸው። የከብት እርባታ ለማቅረብ እነሱ ጋር ገባሁት። ደሞዜ 35 ብር በወር፣ አንዳንድ ጊዜ ያስቃል። በዛ ሁኔታ ነበረ እነሱ ጋር ገብቼ የተወሰነ ጊዜ እዛ ቁጭ አልኩት ማለት ነው።
ከአሳሳ ወዴት ሄድክ? ከዛ?
ብዙ ከተሞች ሄጃለሁ። በባሌ ሮቤ በኩል አድርጌ ወደ ደሎመና አንዴ ብቻ ነበረ ከሞት የተረፍኩበት። ያው ልጅነትም ስላለብኝ የሚሄድበትን መንገድም አላቅም። ከደሎመና ገናሌ የሚባል ትንሽዬ ከተማ እዛ ድረስ በእግሬ ነበር የሄድኩት። አሁን ማንም ሰው አያምነኝም።
አንበሳና ነብር ያለበት ጫካ ብቻዬን በዛው ነገሌ ቦረና ገባሁት። በዛው አዙሬ አዶላ፣ ያበሎ፣ ሀየዲማ፣ ዳዋ፣ ሻኪሶ፣ ክብረ መንግስት፣ አገር ማረም ድረስ በዛው ሞያሌ፣ ከሞያሌ ዞሬ ተመልሼ ዲላ አርጌ ሐዋሳ አርጌ በሻሸመኔ ያለፍኩትና ድጋሚ አሁንም ወደ አዳማ ገባው። በቃ አዳማ ነው በጣም የተጎዳሁት። አዳማና ድሬዳዋ ነው፣ እነዚህ ሁለቱ ከተሞች ላይ ነው በጣም በጣም የተጎዳሁት።
እነዛ ከተሞች ስትሄድ ግን ከከተሞቹ ላይ እየሰራህ እየኖርክ ወይ እየለመንክ ምናምን ነው ወይስ ጎዳና ላይ እያደርክ ብቻ ነበር የምትሄደው?
እነዚህ ከተሞች ላይ ግን በጣም ጎበዝ ነኝ። አንድ ከተማ ማየት እፈልጋለሁ። በቃ ያን ጊዜ ኢትዮጵያን በቃ ብችል ከጫፍ እስከ ጫፍ ማወቅ እፈልጋት ነበር። ግን እነዚህ ከተሞች ላይ የሆነ ሆቴል ተቀጥሬ እገባለሁ። ብርጭቆ አጣቢውን፣ ትሪ አጣቢ፣ በቃ ደሞዝ ከሰጡኝ ሰጡኝ ነው፣ ካልሰጡኝ መኪና ለምኜ መሄድ ነው። ደሞዝ ስጡኝም ብዬ ምንም አልጨቀጭቃቸውም። ይሁን ደግሞ አንድ ከተማ ላይ 2 ወር እንደዚህ እየሰራው ነበር ሲዞር የነበርኩት እነዚህን ከተሞች እንዳለ በእያንዳንዱን ከተማ ቢቆጥር ብዙ ከተሞች ላይ የኔ ደሞዝ አለ። ያንን ጊዜ ያልተሰጠኝ ደሞዞች ማለት ነው። Even አሁን ሀያዲማ የምትባል ከተማ ላይ ስራ ሁሉ አቋርጬ ወጥቼ በቃ መሄድ ፈልጋለሁ ሲል የ3 ወር ደሞዜን አልሰጥም ብሎ ሁሉ የከለከለኝበት በጣም ልጅ ነበርኩት። ማታ እስከ 7 ሰዓት ነው ስራ የሚሰራው። ከዛ በኋላ ደግሞ ጠዋት 10 ሰዓት ነው ተመልሼ የምነሳው። በቃ ምርር ስለኝ ስራ ከአቅሜ በላይ ሲሆንብኝ ሄዳለሁ አልኩት። በቃ።
በጣም የመሰጠኝ ህይወትህን የቀየረው አጋጣሚ ነው። እስቲ ስለሱ ንገረኝ።
አዎ፣ አዳማ እንደመጣሁት እኔ እነዚህ ጎዳና የሚያድሩ ልጆች ጋራ ተቀላቀልኩት። መስቀል አደባባይ ባሩሾን ደግሞ አሳ ቤት እዛ ፊት ለፊት ነው የምንቀመጠው። ከዛ ቤት ነው ምግብ የሚወጣልን። እዛ ስር ደግሞ ቱቦ አለ መስቀል አደባባይ፣ ይሄ የጎርፍ መሄጃ፣ እዛ ስር ነው የምናድረው። 5 አመት የሚሆን ማስቲሽ ስብ ነበር ከነሱ ጋር። የኢትዮጵያ ጠቅላይ ሚኒስትር በሚሞቱበት ሰዓት መለስ ዜናዊ እዛ ጎዳና ላይ ነበርኩት። ጥላሁን ገሰሰ ሲሞት ጎዳና ላይ ነበርኩት። የአፍሪካ ዋንጫ ለመጀመሪያ ጊዜ ኢትዮጵያ አንድ ጎል ያገባችው ጊዜ ቡርኪና ፋሶ ላይ ነው ምናምን ላይ፣ ያን ጊዜም በጎዳና ላይ ሆኜ ነው የኢትዮጵያን ባንዲራ ቀለም ፊቴ ላይ ተቀብቼ ሲጨፍር የነበርኩት። በጣም ጸጉሬም ትልቅ ነበረ። ማስቲሽ ደግሞ አንደኛ ለራብ ነው የምንጠቀመው፣ ሁለተኛ ለብርድ ነው የምንጠቀመው። ሞቼ መቃብር ውስጥ እስከሚገባ ድረስ የሚረሳው ነገር አይደለም። አዳማ እንደዛ እያሳለፍኩት አንድ ቀን ቡሌ ለመለመን 11 ቀበሌ የምትባል አካባቢ ሄጄ እዛ ጋ አንድ ታዋቂ ምግብ ቤት ነበረች፣ ትንሽ ምግብ ቤት። እሷን ተመላሽ ካለ ስጭኝ እስኪ እህቴ ምናምን ብዬ ጠየቅኳት። በጣም አመነጫጨቀችኝ እና ብቻ ሰርተህ አትበላም እንዴ ብላ ይሄ ሰው የታጠበበት ውሃ፣ ሰው የተፋበት ውሃ፣ ያንን ውሃ በባልዲ ነው ብድግ አድርጋ እላይ ላይ ደፋችው። ያን ቀን ነው የመጨረሻ ከዛ ጎዳና እንደሚወጣ በቃ ተስፋ የሚሰጠኝ ያ የተደፋብኝ ውሃ ነው። በጣም አለቀስኩና ዛሬ ምግብ የሚበላበትን ብር አጥቼ ነው አይደለ ይሄ ቆሻሻ ውሃ የተደፋብኝ፣ ይሄን ብር ሰርቼ ደግሞ አገኛለሁ የሚል በቃ ተስፋ ቆርጬ ወዳ ነበረ። በማግስቱ በባዶ ሆዴ ጥቁር አባይ የሚባል የእስታ እርዳታ ማስተባበሪያ ማከማቻ ቀጥ ብዬ እኔ እዛ ስራ የገባሁት ማለት ነው። ሽክም ገባሁት።
ለምንድን ነው ድሬዳዋ የሄድከው? እሱ ነበር የደነቀኝ። ሌላኛው ነገር
በቃ እኔ ምኞቴ ሶማሊያ መቀመጥ ነበር ሀሳቤ። በቃ ጅቡቲ ምናምን ወደዛ በቃ ለምን አዳማ ላይ ይሰማለሁ እነዚህ ከባባድ መኪኖች ከጅቡቲ እንመጣ ነው ምናምን ሲሉ ሰማ ነበረ። በቃ እዛ ሄዳለሁ የሚል ፍላጎቴ ስለነበረኝ ድሬዳዋ ገባሁ። እኔ አሁን የደረስኩበት ደረጃ አንድ ሽማግሌ በህይወት ኖሮ ቢያይ ደስ ይለኝ ነበረ። ጋሼ እንግዳ ይባላሉ። ድሬዳዋ ላይ 07 ቀበሌ ታይዋን በር ላይ እነሱ ጋር ቁጭ አልኩት። በረንዳቸው ቁጭ ብዬ ምን ፈልጌ ነው አሉ። ስራ ፈልጌ ነው ምናምን አልኳቸው። ውሃ አድርስ ተባልኩት። በቃ ይሄ 25 25 ሊትር ውሃ በየቤት በየቤት አድርስ አሉ። ይህንን ውሃ በ50 50 ሳንቲም ተሸክሜ በቀን እስከ 300 ጃርካን 400 ጃርካን ይሸከም ነበር። ትከሻዬ በቃ በአንድ በኩል ሚዘን እንትን እስከሚለኝ ድረስ ማለት ነው። አኳድሬ ውሃ የሚባል ህንፃ ላይ እዛ ላይ waiter ገባው። በጣም ጎበዝ waiter ሆንኩት። እዛ ማታ እስከ 2 ሰዓት ሰራና 2 ሰዓት ላይ ወጥቼ ቢፍቱ ጫት ማህበር የሚባል ወደ ጅቡቲ ጫት ታሽጎ የሚላክ እስከ ሌሊት 8 ሰዓት ተኩል ይሰራ ነበር። ጭንቅላቴ እስከሚዞርብኝ ድረስ ማለት ነው። ምንድን ነው አንተ ቆይ አንድ ስራ ከሰራ አይበቃም እንደ ሲሉኝ ያቺ ነው ብዥ የሚልብኝ። ከዛ እንደዛ እያልኩት እያልኩት አልሐምዱሊላህ ዛሬ ይኸው እዚህ ደረጃ ደረስኩ ይላለሁ።
ሁለት ጁስ ቤት አለ።
ቦሌ ሚካኤል አንድ አለኝ። ቦሌ ቡልቡላ ያው ቅርብ ጊዜ የተከፈተ branch አለኝ። እንደዛውም ደግሞ ዶሮ እርባታ ፉሪ ላይ አለኝ። ክፍለ ሀገር ላይ ስንዴ በራሴ ብር መሬት ተከራይቼ እሰራለሁ።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ።